መጀመሪያ ገና ጸበሉ ማለት ነው ሳይነካክ ገና እንደተቀመጥክ ሽቶ ይመጣል። ሽታው ደግሞ ሲመጣ በስመ አብ ያፍንሃል ነገር እና ልክ ጸበሉ ጀርባን ገና ሲነካክ ማለት ነው የለህም ከእንትኑ የለህም በቃ ከጸበል ቦታ የለም። እኔ በቃ ሌላ ቦታ ደርሼ የመጣሁ ነው የመሰለኝ። ያየሁት ነገር ደግሞ አንድ ፎቅ ላይ ሆኖ ነጫጭ ነጫጭ ሰዎች አይቻለሁ። አያቴንም ዛሬ አይቻለሁ፣ አይቻታለሁ። እሷ ግን ሞታለች፣ ግን አይቻታለሁ። እና ይህንን አይቻለሁ ዛሬና ከትላንትና ወዲያ እና በጣም ደስ የሚል ነገር ነው ያለው።
ልጄ የረሳችው ነገር ምንድን ነው? በጸበሉ ቦታ በሚገባበት ሰዓት ላይ ከዚህ ዓለም ርቀን ለረጅም ጊዜ በቃ ዓለም ላይ ወይንም በረጅም ሰዓት ላይ የቆየህና ሌላ ዓለም ደርሰ እንደመጣ ነው የሚታየው። ያ ነገር ደግሞ ከምንም በላይ በዛች 30 ደቂቃ እና 40 ደቂቃ ውስጥ ያን ነገር ደርሶ መምጣት ማለት ለህይወታችን አዲስ ህይወት መፍጠር ነው እና ልጄም እንደዚህ አይነት ነገር ታይቷታል። በእኔ ውስጥም የነበረ
በጣም ደግሞ የማመሰግናቸው ቲክቶክ ላይ ስለዚህ ቤተክርስቲያን ያሳዩ ሰዎች በጣም በጣም እጅግ እጅግ አድርጌ አመሰግናቸዋለሁ። በጣም በዚህ ቀጥሉበት ባይ ነኝ።
በግቢው ያለች እቺ ገመድ አልባ ስልክ ከመሃል ሀገር ጋር መጣ ጥፍት በሚለው ኔትወርክ የምታገናኝ ብቸኛ አማራጭ ነች። የሞባይል ኔትወርክ መጠቀም ከፈለጉ ደግሞ በእግር 15 ደቂቃ ተጉዘው ከምትገኝ ከዚች ኮረብታ ላይ መሰየምን ይሻል። በዚች ኮረብታ ላይ ጥርት ያለ የሞባይል ኔትወርክ ይገኛል። ከዛ መልስ ልብስ ማጠብ ወይም ገላውን መታጠብ ከፈለጉ ንጹህ የውሃ ጉድጓድ በሚወጣበት በዚህ ባማረ ስፍራ ይፈጽማሉ። በበጋ ምን እንደሚመስል ባላውቅም እኛ በተገኘንበት የክረምቱ ወቅት እንዲህ ያማረና ከተማን የሚያስረሳ ነበር።
በ1 ዓመት ከ8 ወር ውስጥ እግሯ እንደዚህ ሲታጠፍ የመጀመሪያ ጊዜ።
እውነት?
አሁን እኮ ሳምንት አትቆይም ነበረ።
ቅዱስ ገብርኤል ተአምር ነው። እንኳን እዚህ ሊመጣ ገና ከዚህ ጋር እንደዚህ ሳነሳው ወይ አባቱ መልሰው ነው የሚባለው። ግን አሁን ተመልከት፣ እዚህ ድረስ መጥቶ መታጠፉ ይሄ ለእኔ ትልቅ ጸጋ።
ራሷን ያጠፈችው።
አዎ።
ራስሽ ያጠፍሽው? ንገሪን እስቲ።
አዎ፣ ራሴ ነኝ ያጠፍኩት።
በ3 ቀን ጥምቀት
አምላክ
አምሮ
Wow!
በፊት እንደዚህ አልነበረም እግርሽ? አዎ፣ እንደዚህ አይመጣም ነበር።
አይመጣም።
ስንት ጊዜ ይሆናታል ካመማት?
1 ዓመት ከ6
1 ዓመት ከ6 ወር፣ ከ8 ወር።
ዓመትማ 8 8 ነው።
አሁን አሸዋ ማዶ ጊዮርጊስ ከመጣች በኋላ በ3 ቀን የመጣ ለውጥ ነው።
ያ።
ኧረ በጣም ብዙ ለውጥ አለኝ።
ምን ምን ለምሳሌ?
አይኔ ራሱ ይጣመምና አያይም ነበር። አሁን ግን ማየት ይችላል በትክክል።
Wow፣ በጣም ደስተኛ ሆነሻላ።
አዎ፣ በጣም።
ስለዚህ አሁን በሚቀጥለው መጥተሽ እንደዚሁ እንደምትድኝ።
በጣም የተደሰትኩት። አዎ፣ እድናለሁ። አዎ።
በጣም ትልቅ ለውጥ ነው።
አዎ።
ያውም ደግሞ አሁን ዛሬ በዕለተ ጊዮርጊስ ነው። ዛሬ ቀኑ ጊዮርጊስ ነው። ከተጠመቅሽ በኋላ ነው እንደዚህ እግርሽን እንደገና ፈታ አድርገሽ ወደ ላይ እንዲወጣ የተደረገው። አዎ። Father ም እንግዲህ እንኳን ደስ አለት። የእርስዎም ድካም አለ ከጊዮርጊስ ቀጥለው ብዙ እዚህ ቦታ ላይ ሲለፉ አዩታለሁ። ብዙ ነገር ለማድረግ ሲሞክሩ አዩታለሁ። እና ልጆትን ደግሞ ቅዱስ ጊዮርጊስ እንደዚህ በቄንጥ እንድትቀመጥ፣ እንደ አንድ የሀገር መሪ በቄንጥ እንድትቀመጥ ስላደረጋት በጣም በጣም ነው ደስ ያለን።
ምን ይሳነዋል? ሰማዕታቱ ጊዮርጊስ
የዚህ ቦታ ታምር አይናገርም። ሁላችንም ተደርጎልን ነው አሁን የምንሄደው። አሁን በሚቀጥለው ደግሞ እርግጠኛ ነኝ 5000 ሜትር ለኢትዮጵያ ትሮጣለች።
እሮጣለሁ። ምን ችግር አለ? እሮጣለሁ።
ጥላችሁ ልትሄዱ ነው ወይ? ሁላችንም ደስተኞች ነበርን። ይህ ዕለት ወደ አዲስ አበባ የምንመለስበት ቀን በመሆኑ ወንዙ ድረስ የምትወስደን ፒካፕ መኪና ተራ በተራ አደረሰችን።
በመካከላችን ያሉ ጥቂት ተጓዦች አንዳንዱ 7 ቀን ለመድፈን፣ አንዳንዱ ደግሞ ባየው ለውጥ በተደረገለት ፈውስ ተደስቶ ለመቅረት ወስነዋል።
ሄደን እኔ ለተወሰነ ጊዜ አልገባም ነበረ ጸበልና የሁሉንም ነበር የምሰማው እና በጣም ጓጓ ነበረ። ምንድን ነው? ምን አይነት ተአምር ነው? ምን አይነት ጉድ ነው እል ነበር። እና መጨረሻዋ ቀን 23ኛው ቀን ነበረ ነው የምገባው በርሜል። ሌላውን ጊዜ በዮርዳኖስ ነበር የምጠመቀው፣ ከሱ በሚወጣው ጸበል ማለት ነው። እና የመጨረሻው ቀን የምንወጣበት ቀን ሌሊት የተነሳሁት አስታውሳለሁ። በጣም ጓጉቻለሁ። 9 ሰዓት ነው የተነሳሁት እና በቃ በዛ ጨለማ ነው፣ በጣም ያስፈራል። ማለት ጨለማ ነው፣ ምንም አይታይም መብራትም ስለሌለ። እና እግዚአብሔርዬ ሆይ እንደው ምን ይሆን የሚያሳየኝ? በዛ ላይ ከምፈራው ነገር ከምሰማው ነገር አንጻር ስለሚያስፈራ ሌሊት ደግሞ ሲሆን ምን ያህል እንደሚያስፈራ አስበው። ቀን ይሻላል at least። ከዛ ሄድኩኝ። አንድ ሰው አለ ሌላ አብሮኝ፣ አንድ ሁለት ሴቶች፣ አዎ፣ አንድ ሁለት ሶስት ሴቶች አብሮኝ ገቡ ነበረ። የመጨረሻ ቀን የጊዮርጊስ ቀን ነበር እና እዛ ገባው፣ ቁጭ አልኩኝ እና ትንሽ ፍርሃት አለ ልቤ ላይ፣ ምን ይሆን ደግሞ እኔን የሚያሳየኝ እያልኩ በጣም ጓጉቼ ነበረ በጣም። ከዛ ጸበሉ መጣ። ልክ ሲመጣ ድምፅ አለው በጣም የሆነ ካካካካካ ከሚል የሆነ በቃ የፈረስ ኮቴ የሚመስል ድምፅ አለው እና እየተንተከተከ ነው የሚመጣው። ከዛ አካባቢውን እንዳለ መዓዛ በቃ ሽታ ወደው፣ በጣም ደስ የሚል ሽታ ወደው። ከዛ ጸበሉ መጣ ወደ ላይ፣ በቃ እንደዚህ በጎን በጎኔ ምናምን ሲፈስ ደስ የሚል ስሜት፣ ማለት የሆነ በቃ እንደ ሕፃን ልጅ ነው እያባበለኝ፣ እንደ ሰው ምንም ያደረገኝ ነገር የለም። እና ወደ ላይ ተወርውሮ ሲመጣ ብቻ በከለሩ በጣም እደነቅ ነበረ። ከጉም ይነጣል ለእኔ፣ በጣም ነጭ ነው እና በቃ ራሱ ጊዮርጊስ ነው በፈረስ ላይ ሆኖ የሚመስለው፣ በቃ ስሜቱ እሱ ነው። እኔ እንዲያውም ከቤት የመጀመሪያም ስወጣ እውነት ለመናገር ተአምርን ፈልጌ አይደለም የሄድኩት፣ በቦታው ለመባረክ እና የተቀደሰ ቦታ ላይ መገኘት ነው ያሰብኩት። ከዛ በኋላ ግን የሁሉም ስሰማ እግዚአብሔር ሆይ የኔ ደግሞ ምን ይሆን ለእኔ ያዘጋጀልኝ ምን ይሆን ብዬ ጓጉቼ የመጣው፣ ግን የዛን ቀን ምንም ሳያሳየኝ ቀረ። ያን ያክል ኪሎ ሜትር ሄደሽ አልፌ ሄጄ ምን አለበት ትንሽ ነገር እንኳን ቢያሳየኝ እግዚአብሔር ብዬ፣ ግን እውነት ለመናገር የሆነ ኃጢአተኝነት ስሜትም ሰምቶኛል። ለምን አላሳየኝም ብዬ፣ ግን ያው ሞኝነት ነው። በእርግጥ እግዚአብሔር መልካም ነው፣ በጣም ቸር ነው። እሱ ሁሉንም በአንድ አይኑ ነው የሚያየው። ግን ያው እንደ ሰው እንደዚህ አይነት ስሜት ተሰምቶኝ ነበረ። ተያይዘን ሄድን። በቃ ያ ሁሉ እንደገና ብዙ ኪሎ ሜትር ነው፣ እንደገና ሄደን ወንዝ ተሻግረን ምናምን ገለጎ ሀገር ልክ ስንደርስ እምቢ አለኝ ልቤ፣ ውስጤ እምቢ አለኝ። ከዛ ማከርኩኝ። ግማሹ አትሂጂ ይለኛል፣ ግማሹ ሂጂ ይለኛል፣ ተመለሽ ወደኋላ ይለኛል እና ግማሹ አትመለሽ ይለኛል። ሁለት ልብ። ከዛ እግዚአብሔር አንተ ወስንልኝ አልኩና ወሰንኩ፣ ተመለስኩ። በማግስቱ ያው 3 ሰዓት አካባቢ ነው የሄድነው፣ ተጠምቀን ምናምን ምናምን። ከዛ እንደዛ በቃ ትሪት የሚያደርገኝ ነው የመሰለኝ። በቃ ምንም ነገር አያሳየኝም። በቃ ይሁን ግን ቢሆንም ብዬ ገባሁ እና ትንሽ እጄን ሲያጠብቀው እጄን አጠበክብኝ አላላልኝ አልኩት። ከዛ እንዲያውም መጥቶ አጠበቀው እንደገና፣ ጭራሽ እንዴ ያል እጄን ነው ማየው። ከዛ መጣ፣ አካባቢው እንደገና ሽታው ምናምን አወደው ምናምን። ከዛ በኋላ መጥቶ በትከሻዬ ምናምን አለፈና ተወርውሮ ወደ ላይ ወጣ እና በሚገርም ሁኔታ ሲጸበሉ ላይ ደርሶ ሲመለስ የጸበሉን ዛላ ይታየኝ ነበረ፣ ክብነቱ ይታየኛል። እና ወይኔ ጊዮርጊስ እያጠመቀኝ ነው፣ ወይኔ ጊዮርጊስ፣ ወይኔ ጊዮርጊስ፣ ወይኔ ጊዮርጊስ እያልኩ በትከሻዬ በዙሪያ እያየሁት፣ ወይኔ ከለሩ ሲያምር፣ ወይኔ ንጣቱ፣ ወይኔ አምላኬ እያልኩኝ ከዚህ ጋር ነው መጥቶ የያዘኝ፣ አናቴ ላይ መጥቶ የያዘኝ ሆነ እንደሆነ አላውቅም። ከዛ መተንፈስ አቃተኝ፣ ልቤ ልትወጣ በቃ በስመ አብ ወወልድ ወመንፈስ ቅዱስ ከባድ የሆነ ትግል ታገልኩኝ። ከዛ እጄን አየሁት በሚገርም ሁኔታ፣ እግዚአብሔር ምስክሬ ነው። መታሰሩ ለካ ይሄ ነው። ምክንያቱም እጄን ፈትተሽ ሩጭ ሩጭ ነው ያለኝ የሆነ ነገር። ከዛ አንዴ ብቻ ሳደበላልቀው ትዝ ይለኛል። በጣም በጣም ስጮህ ትዝ ይለኛል። ከዛ ራሴን አላውቅም። እና ምንድን ነው ያደረገኝ? ከዚህ ከአናቴ ላይ ይዞኝ ይሄዳልና በጣም ብርሃን ውስጥ ነው። በብርሃን ውስጥ የሚገርም የሆነ ክብ ነገር ይመስለኛል። ይዞኝ በጣም በሚገርም ፍጥነት ነበር ይዞኝ የሚሮጥ የነበረው። ከዛ ራሴን ሳገኘው ውጪ ወደዛ ጋር ጠጋ ብዬ ምናምን ነው ያገኘሁት ራሴን። የተመሰገነ ይሁን። በዚህ ዘመን እንዲህ አይነት ነገር፣ በዚህ ኃጢአት በበዛበት ዘመን እንደዚህ አይነት ከአእምሮ በላይ ለሰው ልጅ ስናወራው ራሱ በቦታው ያልተገኘ ሰው ሲያዳምጠን ምን ያህል እንደሚያምነን አናውቅም። ግን እጹብ ድንቅ ነው፣ ድንቅ ነው። በሚቀጥለው ቀን ለመግባት ፈራው። ጸሎት አደረግኩ። እግዚአብሔር ሆይ እባክህ እንዳልፈራ አድርገኝ። ያስፈራል በጣም። ከዛ ስድስተኛው ቀን በቃ እኔ ስለተመለስኩ 7 ቀን እንዲሆነኝ ነው የተመለስኩት። ስድስተኛው ቀን ላይ ሳይወስደኝ ቀረ። ሰባተኛው ቀን አጥብቄ ለመንኩት እንዳልፈራ፣ እግዚአብሔር ሆይ እባክህ እርዳኝ አልኩት። ከዛ በኋላ ገባው። ከሌላው ቀን ትንሽ ልቤ ተረጋግቷል። ታሰርን። ከዛ እንደዚህ ከጎን ከጎን ያሉት ጋራ ምናምን አየኋቸው። አልፈራም አልፈራም እያልኩ ለራሴ ነግረው ነበረ። ከዛ መጨረሻ ላይ ድምፁ መጣ እያለ በቃ እንደተለመደው መዓዛው ምኑ መጣ። ከዛ ቀስ ብዬ እንዲህ ብዬ አየሁትኝ በፍርሃት እና ግን በቃ የተረጋጋ ፍርሃት ነው፣ በጣም ያናክልም አይደለም። ከዛ መጨረሻ ላይ ወሰደኝ። በሚገርም ሁኔታ ሰማይን ክንስ እየከፈተ ነው የወሰደኝ እና ምን ያህል ለሰው ልጅ ያለውን ፍቅር፣ ምን ያህል እንደሚወደን እግዚአብሔር አሳየኝ። የእሱን ፍቅሩን አሳየኝ። በደንብ ገልጾ ነው ያሳየኝ። በጣም አለቀስኩ፣ በጣም አለቀስኩ። አነባው። በጣም ቸርነቱን፣ ደግነቱን፣ ምሕረቱን አሳየኝ እና አጥማቂው ራሱ በጣም አለቅስ በጣም አለቅስ ስለነበረ እንደዚህ አድርጎ መለሰ። ሌሎቹን ያስወጧቸዋል፣ እኔን ግን መልሶ እንደገና አስመታኝ። ለምን? የማወራውን ነገር ይሰማኝ ነበረ እና በጣም አነባው አነባው። ከዛ ፈተውኝ አጎንብሼ መሬት እየቀጠቀጥኩኝ እንዲህ እየቀጠቀጥኩት መሬቱን እግዚአብሔር ሆይ መልካም ነህ፣ እግዚአብሔር ሆይ እያልኩኝ በጣም አለቅስ ነበረ ተደፍቼ። ሰው ሁሉ ወጥቶ እኔ ብቻዬን እዛ ጋር ተደፍቼ አለቅስ ነበረ። እግዚአብሔር ፍቅሩን ገልጾ አሳየኝ። በእውነት እጅግ እጹብ ድንቅ ነው። እኔ በአሁን ሰዓት በምድር ላይ የትም ዓለም ላይ ሄደሽ የሚያስደንቅ ነገር እይ ብትለኝ ለእኔ የሚያስደንቀኝ በአሁን ሰዓት ይሄ ብቻ ነው፣ ሌላ ነገር የለም። እና እግዚአብሔር የተመሰገነ ይሁን። እግዚአብሔር በሰጠን እድል እንጠቀምበትና እስቲ መተን የራሳችንን ድህነት የእግዚአብሔርን ቸርነቱን፣ ፍቅሩን፣ መሀሪነቱን ተገልጾ የማያልቀው ፍቅሩን እንይበት እንምጣና ብዬ ነው የማስበው። በብርሃን ውስጥ ሆኖ ግን ፍቅሩን እግዚአብሔር እንዴት እንደሚወደን አሳየኝ። እንደሱን ያሳየኝ። በቃ ፍቅሩን ሰማዩን እየገለጠ ገልጦ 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 በብርሃን ፍጥነት ነው የሚወስደኝና መጨረሻ ላይ የእሱን ፍቅር ነው ያየሁት። እግዚአብሔርን በጣም ነው ያነባሁት፣ በጣም ነው ያለቀስኩት። በቃ ከዚህ በላይ ምን አለ? እኔ ምንም በአሁኑ ሰዓት የሚያጓጓኝ ምንም ነገር የለም። በዓለም ላይ ነው ያለሁት። ቻለኝ አቅም እግዚአብሔርን የማያስቀይመውን ነገር ለማድረግ እሞክራለሁ። ግን ቸርነቱን አሳይቶናል። እግዚአብሔር በጣም መልካም ነው። ሊነገርለት ተነግሮ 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 የማያልቅ ፍቅር እግዚአብሔር ለኛ አለው። በጣም ይወደናል። እኔ ነኝ እግዚአብሔርን ወደዋለሁ እል የነበረው ግን እሱ እንዴት እንደሚወደኝ አሳየኝ። እውነት እጹብ ድንቅ ነው።
ስምንተኛው ሺህ ኃጢአታችን በዝቶ በሐኪም በጸበል ሕዝባችን ተኝቶ ዓለም ሁሉ ዳነ በርሜል ጸበል ወጥቶ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዛሬ ነገሰች እመቤቴም የሰማይ ቤቴ።
ዛሬ ነገሰች እመቤቴ የሰማይ ቤቴ።
ዛሬ ነገሰች እመቤቴ የሰማይ ቤቴ።
ዛሬ ነገሰች እመቤቴ የሰማይ ቤቴ።
እመቤቴ።
የሰማይ ቤቴ፣ የሰማይ ቤቴ።
የኢትዮጵያ ገበዝ ጊዮርጊስ ና በፈረስ።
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 ጊዮርጊስ።
ና በፈረስ።
ጊዮርጊስ።
ና በፈረስ።
በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
በቀራንዮ የዋለው አማኑኤል ነው።
የዋለው
አማኑኤል ነው።